ቢሊዮን ብር የ2012 የኢትዮጵያ መንግስት ረቂቅ በጀት እንዲሆን ሲቀርብ መነሻ ያደረገው ዓለም አቀፉን የገንዘብ ተቋም ያወጣውን ኢትዮጵያ በ8.6% እድገት ታሳያለች የሚለውን ነው። በእርግጥ ለምን በሀገር ውስጥ ጥናት መሰረት አልተመደበም በሚል በምክር ቤቱ አባላት ትችት የተነሳበት ቢሆንም ገንዘብ ሚኒስትሩ አቶ አህመድ ሺዴ 128 ቢሊዮን ብሩ ለፌዴራል መንግስት መደበኛ በጀት በማድረግ የመንግስት በጀትን አስገምግመዋል።
ለ2012 የተደለደለው አጠቃላይ የፌዴራል መንግስት የወጪ በጀት ብር 387 ቢሊዮን ሲሆን ይህም በ2011 በበጀት ከጸደቀው በብር 6.1 ቢሊዮን ወይም የ1.6% ጭማሪ አለው። ከአጠቃላይ ከተያዘው በጀት ውስጥ ለመደበኛ ወጪ ብር 109.5 ቢሊዮን፣ ለካፒታል ብር 130.7 ቢሊዮን እንዲሁም ለክልል መንግስታት ድጋፍ ብር 140.8 ቢሊዮን እና ለዘላቂ የልማት ግቦች ማስፈጸሚያ ብር 6 ቢሊዮን ተደግፎ ቀርበዋል።
መንግስት ይህንን በጀት ሲመድብ ታሳቢ ካደረጋቸው ነገሮች መካከል 19.6% የሀገር ውስጥ ምርት ድርሻ እንደሚኖር ነው የሚሉት አቶ አህመድ ሺዴ የዋጋ ንረቱ ከሁለት ወደ አንድ digit ዝቅ እንደሚልም እንዳሰቡ ገልጠዋል።
ኢኮኖሚው በቀጣዩ በ2012 በጀት ዓመት የተወሰነ ተጨማሪ መነቃቃት በማሳየት ከ9% በላይ እድገት እንደሚያስመዘግብ ለበጀት ዝግጅቱ ታሳቢ ተደርገዋል። አሁን ያለውን ባለ ሁለት አሃዝ የዋጋ እድገት በቀጣዩ ዓመታዊ አማካይ እድገቱ 9.6% እንደሚደርስ ታሳቢ ሆኗል። የቀረጥና ታክስ ማበረታቻ ሕጎች ላይ ማሻሻያዎች ለማድረግ የዝግጅት ስራዎች የተደረጉ ሲሆን በያዝነው ወይም በቀጣዩ በጀት ዓመት የሚሻሻሉት ሕጎች ተግባራዊ ሲሆኑ በገቢ ላይ የሚኖራቸው እንደምታ ከግምት ውስጥ እንዲገባ ተደርጓል።
በ2012 የብር የመግዛት አቅም በ6% እንደሚዳከም መገለጹ አሳሳቢ ሲሆን ሚዛን ያጣው የሀገሪቱ ወጪና ገቢ ንግድ ፈተና ቢሆንም ከ387 ቢሊዮን ብር በጀት ውስጥ መንግስት ገና የ97.1 ቢሊዮን ብር የበጀት ጉድለት አለበት።
በታቀደው የፌዴራል ገቢና ተደግፎ በቀረበው የወጪ በጀት መካከል የብር 97.1 ቢሊዮን የበጀት ጉድለት ይታያል። ይህን የበጀት ጉድለት በቀጥታ በጀት ድጋፍና በፕሮጀክቶች ከሚገኝ ብድር ብር 40.3 ቢሊዮን እና ከሀገር ውስጥ ከሚገኝ ብድር ብር 56.8 ቢሊዮን ለመሸፈን ታቅዷል። ይህም የማክሮ ኢኮኖሚውን ለማረጋጋት ተግባራዊ ከሚደረገው የገንዘብ ፖሊሲ ጋር ተጣጥሞ የሚሄድ በመሆኑ በዋጋ ንረት ላይ ተጽዕኖ እንደማያሳድር ይታመናል።
በታዳጊ ሀገራት ውስጥ ዝቅተኛ ሀገር ውስጥ ገቢ ማለትም ዝቅተኛ ግብር የመሰብሰብ አቅም የታዳጊ ሀገራት ገጽታ ነው። ከዚህ በተጨማሪም አነስተኛ የፕሮጀክት ክትትል የሀገሪቱ ቀጣይ መሰናክል ሲሆን በ2011 በጀት ዓመት መንግስት እንዳስመደበው 6 ቢሊዮን ብር ተጨማሪ የፕሮጀክት ማስፈጸሚያ በጀት ሁሉ ችግር እንዳያጋጥመው ጥንቃቄ ማድረግ እንደሚገባውም ተመላክቷል።
ለዝርዝር ምርመራ ለገቢዎች በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ተመርቷል።
ከዚሁ ጋር በተያያዘ ዜና የመንግስት አስፈጻሚ አካላት የሕዝብ ተወካዮች ምክር ቤት አባላት የሚቀርቡላቸውን ሀሳቦች እየተገበሩ ባለመሆኑም የ2012 የካፒታል ረቂቅ በጀት ሊጸድቅ አይገባም ሲሉ ሀሳብ አቀረቡ። የገንዘብ ሚኒስትሩ አቶ አህመድ ሺዴ ፍትሐዊነትና የዋጋ ንረትን ለመፍታት እየተሰራ ነው፣ የክልሎች ድጎማ በጀትም በነበረው አሰራር የተደለደለ ነው ብለዋል። አንዷለም መናን ተጨማሪ አለው።
ከ2012 ዓ.ም የመንግስት አጠቃላይ 389 ቢሊዮን ብር ረቂቅ በጀት ውስጥ 130.5 ቢሊዮን ብር ለካፒታል በጀት የተመደበ ሲሆን 140.8 ቢሊዮን ብሩ ለክልል ድጎማ በጀት ነው። የህዝብ እንደራሴ አባላቱ የኑሮ ውድነት፣ የበጀትና የኦዲት ጉድለት ችግር እንደሆኑ አንስተው ፍትሐዊነት ላይ አስፈጻሚ አካሉ ችላ ያለ በመሆኑ የካፒታል በጀት ይታገድ የሚል ሀሳብ አቅርበዋል።
በሁሉ አካባቢ በሁሉም ክልሎች ያሉ ኢንዱስትሪያል ፓርኮች የሚያስጨርስ አመዳደብ በትክክል ተመድበዋል ወይ?
ባለፉት ዓመታት በርካታ backlog ኦች አሉ። የኢፍትሐዊነት፣ የመንገድ፣ የመብራት፣ የቴሌ በርካታ ነገር ማንሳት እንችላለን። አንዳንዱ 277 ወረዳ ኑሮት 46 ወረዳዎች ብቻ መንገድ ሲያገኙ፣ አንዳንዱ 47 ወረዳ ኑሮት 43ቱ ያገኘ። ስለዚህ ይሄን ፍትሐዊነትን ለማረጋገጥ በእርግጠኝነት በምን መንገድ እንደሚሄድ ክቡር ሚኒስትር እንዲያስረዱኝ ይፈልጋል።
በትግራይ የተሰሩ መንገዶች አሉ። አብዛኛዎቹ ከጣሊያን ጀምሮ ኃይለሥላሴ፣ ደርግ እስካሁን ያሉ ማለት ነው። ከአፋርም የሚመጡ መንገዶች አሉ፣ ግን ትግራይ ነው የሚነኩትና ይሄ የፍትሐዊነት ተጠያቂነት በዛ አጋጣሚ ሆኖ የተጠቀመ ሊኖር ይችላል። እሱ አይስተካከል ለማለት አይደለም፣ ግን ሆን ተብሎ ክልልን ለመጥቀም፣ ለአንድ ክልል ለመጥቀም የተደረገ የበጀት አመዳደብ አለ ወይ?
እንደ ሀገር ነው። ጣና የአማራ ክልል የኢትዮጵያ ብቻ ሳትሆን የአፍሪካን ብሎም ለዓለም የውሃ ምንጭ ነው። አገልግሎቱ የተፈጥሮ ሀብትን ጠብቆ በመቆየት የሚሰጠው አስተዋጽኦ የጎላ ስለሆነ እንደ ፌዴራል መንግስት ምን ያህል ታስቦበታል የሚለው እንዲመለስልኝ ነው። አመሰግናለሁ።
ነባር ፕሮጀክቶችን ነው የምንጨርሰው፣ አዲስ አንጀምርም በሚል በዚህ በ2011 በበጀት ያልተደገፉ ፕሮጀክቶች አሉ።
የፌዴሬሽን ምክር ቤት በጥናት ላይ ተመስርቶ የዚህ ዓመት በጀት መምጣት መቻል ያለበት። ስለዚህ በጥናቱ መሰረት ተሰርቶ እስከሚመጣ ድረስ የካፒታል ፕሮጀክት በጀት በምክር ቤቱ ሳይጸድቅ መቆየት አለበት የሚል የግሌ ሀሳብ አለኝ።
እንደ አባላቱ ገለጻ ክልሎች የድጎማ በጀታቸውን በአግባቡ እየተጠቀሙ ስለመሆኑ ክትትል ያስፈልጋል ሲሉ ገንዘብ ሚኒስቴርን ጠይቀዋል።
ክልሎች ላይ የሚሰጠው የድጎማ በጀት ካላቸው ከሚያሰለጥኑት ሚሊሻና ቁጭ ብለው ከሚመግቡት ሚሊሻ አንጻር የሚታይበት ነገር አለ ወይ?
የፋይናንስ ዳይሬክተር እዛው አለ፣ የግዢ ዳይሬክተር እዛው አለ፣ እነዛ ሂሳብ ባለሙያዎች አሉ። So ይህንን በጀት የምንመድበው ለሴክተሩ ነው ለሰዎቹ?
የገንዘብ ሚኒስትሩ አቶ አህመድ ሺዴ በበኩላቸው የዘንድሮ የካፒታል በጀት በተለይም መሰረተ ልማት ላይ ትኩረት አድርጎ ፍትሐዊነትና የዋጋ ንረትን ለማስተካከል ታሳቢ ያደረገ ረቂቅ በጀት ነው ሲሉ ምላሽ ሰጥተዋል።
ሁሉም አካባቢ መንገድ ይፈልጋል። ሁሉም አካባቢ irrigation ይፈልጋል። ሁሉም አካባቢ ደግሞ መንግስት እንዲሰራለት ይፈልጋል። ሁሉም አካባቢ ደግሞ በፌዴራል ካፒታል በጀት የሚሰራለትን ስራ በስፋት እንዲሰራለት ይፈልጋል። ይሄ ገና ደሃ ነን፣ በመልማት ሂደት ላይ ያለ ነው። ስለዚህ የልማት ችግሮቻችን ደረጃ በደረጃ የሚፈቱ መሆኑን ታሳቢ ማድረግ ያስፈልጋል። የዋጋ ንረት ጉዳይ በጥንቃቄ የሚሰራበትና መንግስት ተገቢው ርብርብ የሚያደርግበት ነው። ለክልሎች የምንመድበው የበጀት ድጎማ በነበረው ቀመር ባለው ቀመር ነው የሚሄደው። ሲሻሻልም በተሻሻለው ነው የሚሄደው። እሱ ላይ ምንም የተለየ ለውጥ የመጣ ነገር የለም። የፌዴራል መንግስትና የክልል መንግስታት የጋራ ገቢ ላይ ነው ለውጥ እየመጣ ያለው።